ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮች እንደምን አላችሁ? በፌዴራል መንግስትና በትግራይ ክልል መሃል በምርጫ ጉዳይ የተቀሰቀሰው ውዝግብ ከቀን ወደ ቀን እየተካረረ መጥቷል። ይህንን ጉዳይ ሪፖርተር በጥልቀት ቃኝቶታል። የትግራይ ክልል ምርጫ ማካሄድ የራስን እድል በራስ የመወሰን መብት ማሳያ ነው በማለት የማንንም ፈቃድ እንደማይጠይቅ ካስታወቀ በኋላ ሰሞኑን የፌዴሬሽን ምክር ቤት ከዚህ ድርጊቱ እንዲታቀብ ማስጠንቀቂያ እንደጻፈለት ይታወሳል። ከዚህም በማለፍ የፌዴራል መንግስት ጣልቃ እንዲገባም ትዕዛዝ እንደሚሰጥም አስታውቋል። ይሁን እንጂ ክልሉ ህገ መንግስታዊ መሰረት የሌለው ማስጠንቀቂያ በማለት አጣጥሎታል። ከፌዴሬሽን ምክር ቤት የማስጠንቀቂያ ደብዳቤ በኋላ እሁድ ሐምሌ 26 ቀን 2012 ዓ.ም በመቀሌ ከተማ የትግራይ ክልል ልዩ ኃይልና የሚሊሻ አባላት ያሳዩት ወታደራዊ ትርኢት በብዙዎች ዘንድ መነጋገሪያ ሆኖ ሰንብቷል። ዓለም አቀፍ ፈተናዎችን የደቀነው የኮሮና ቫይረስ ወረርሽኝ በርካታ እቅድና እንቅስቃሴዎች እንዳይሆኑ ሆነው የዚህን ወረርሽኝ ማክተሚያ ይጠባበቃሉ። ምንም እንኳን በርካታ ሀገሮችና ተቋማት የወረርሽኙን ማክተሚያ ቢናፍቁና ድህረ ኮቪድ-19 የሚለውን ቃል ለመጠቀም ቢቸኩሉም የወረርሽኙ ስርጭትና ጉዳት መጠን ከዕለት ወደ ዕለት እየጨመረና ተጽዕኖውም እየሰፋ ይገኛል። የዓለም የጤና ድርጅትም ወረርሽኙ ከመጥፋት ይልቅ ከሰዎች ጋር አብሮ መኖሩን ይቀጥላል እያለ ነው። በወረርሽኙ ሳቢያ ማህበራዊ ህይወት ተናግቷል። የኢኮኖሚያዊ እንቅስቃሴዎች ተሽመድምደዋል። እንዲሁም ፖለቲካዊ ክዋኔዎች ተሰናክለዋል። ከተሰናከሉት በርካታ የፖለቲካ ክዋኔዎች መካከል ደግሞ በበርካታ ሀገሮች ለመከናወን ቀጠሮ ተይዞላቸው የነበሩ ምርጫዎች መሰረዝ ወይም ደግሞ መራዘም ይጠቀሳል። እንዲህ ያለውን ክስተት ካስተናገዱ የዓለማችን ሀገሮች አንዷ ደግሞ ኢትዮጵያ ነች። ከመነሻው አገሪቱ በነበረው የፖለቲካ ትኩሳት ሳቢያም ዘንድሮ ይካሄዳል ወይስ ይራዘም በሚሉ ሁለት ጽንፎች ሲናጥ ሰንብቶ በመጨረሻም ነሐሴ 23 ቀን 2012 ዓ.ም እንዲካሄድ እቅድ ወጥቶለት የነበረው መጪው አጠቃላይ ምርጫ የኮሮና ወረርሽኝ አደጋው እስኪቀንስ ድረስ እንዲራዘም ተወስኗል። የህዝብ ተወካዮች ምክር ቤት ከኢትዮጵያ ብሔራዊ የምርጫ ቦርድ የቀረበለትን የመፍትሄ ሀሳብ መሰረት አድርጎ ምርጫው እንዲራዘም መወሰኑም የሚታወስ ነው። ይህንን ውሳኔ መሰረት በማድረግም የፌዴሬሽን ምክር ቤት ከህገ መንግስት አጣሪ ጉባኤ በቀረበለት የውሳኔ ሀሳብ መሰረት የፌዴራልንም ሆነ የክልል ምክር ቤት የስልጣን ዘመን ምርጫ እስኪካሄድ ድረስ እንዲራዘም ወስኗል። ይህ ውሳኔ ከመነሻው በተቃርኖ የተሞላውን የፌዴራል መንግስትና የትግራይ ብሔራዊ ክልላዊ መንግስትን የሚያስተዳድረው የህዝባዊ ወያኔ ሓርነት ትግራይ ህወሓት ግንኙነትን ከድጡ ወደ ማጡ ወስዶታል። የፌዴሬሽን ምክር ቤት የፌዴራልም ሆነ የክልል ምክር ቤቶች የስልጣን መራዘምን የተቃወመው ህወሓት መጪውን ምርጫ በክልል ደረጃ እንደሚያካሄድ ሲያስታውቅ የሰነበተ ሲሆን በዚህ መሰረት ክልላዊ የምርጫ ኮሚሽን አቋቁሟል። ኮሚሽኑ መቋቋሙን ተከትሎ ዝርዝር የምርጫ አፈጻጸም ሂደት እቅዶችን ለአብነት ያህል የመራጮች ምዝገባ፣ የፓርቲዎች ቅስቀሳ ዝግጅትንና የመሳሰሉትን ይፋ ቢያደርግም ከሐምሌ 21 ቀን እስከ ሐምሌ 23 ቀን በክልሉ የሚሳተፉ የፖለቲካ ፓርቲዎችና ግለሰቦች ምዝገባ እንዲያካሂዱ ባደረገው ጥሪ መሰረት 5 የፖለቲካ ፓርቲዎችና 11 ግለሰቦች በክልል ደረጃ ይካሄዳል ለተባለው ምርጫ የተመዘገቡት 5 ፓርቲዎች ደግሞ ክልሉን በማስተዳደር ላይ የሚገኘውን ህወሓት ጨምሮ ባይቶናም፣ ሳልሳይ ወያነ ትግራይ፣ የትግራይ ነጻነት ድርጅትና አሲምባ ዲሞክራሲያዊ ድርጅት ናቸው። ህወሓት በክልል ደረጃ ምርጫ ማድረግ የሚከለክል ምንም አይነት የህግ ክልከላ የለም በማለት የራሱን የምርጫ ህግ በማውጣትና ክልላዊ የምርጫ ኮሚሽን በማቋቋም በምክር ቤቱ ምርጫ እንዲካሄድ የተወሰነውን ውሳኔ እንደሚያስፈጽም እየገለጸ የሚገኝ ሲሆን በተቃራኒው ደግሞ የፌዴሬሽን ምክር ቤት የትግራይ ክልል ምርጫ ለማካሄድ የሚያደርገውን እንቅስቃሴ ማቆም እንዳለበት የሚገልጽ ደብዳቤ ሐምሌ 21 ቀን 2012 ዓ.ም ጽፏል። የፌዴሬሽን ምክር ቤት የትግራይ ክልል መንግስት ምርጫ ለማካሄድ የሚያደርገውን እንቅስቃሴ በአፋጣኝ ያቁም ከማለት ባለፈ ክልሉ ህገ መንግስታዊ ስርዓቱን አደጋ ላይ በሚጥል ድርጊቱ የሚቀጥል ከሆነ የፌዴሬሽን ምክር ቤት በህገ መንግስቱና በሌሎች ህጎች የተሰጠውን ስልጣን ለመተግበር እንደሚገደድም አስጠንቅቋል። ይህ ደብዳቤ ለክልሉ ከደረሰ በኋላ እሁድ ሐምሌ 26 ቀን 2012 ዓ.ም በመቀለ ከተማ የተካሄደው የክልሉ ልዩ ኃይልና የሚሊሻዎች ወታደራዊ ትርኢት በብዙዎች ዘንድ መነጋገሪያ ሆኖ ሰንብቷል። በዕለቱ በሰልፉ የተሳተፉ የክልሉ የልዩ ኃይልና የሚሊሻ አባላትም በክልሉ የሚካሄደውን ምርጫ በሰላም እንዲጠናቀቅ ያላቸውን ዝግጁነት ሲገልጹ ተስተውሏል። ከዚህ እውነት በኋላ ደግሞ የክልሉ ምክር ቤት ሰኞ ሐምሌ 27 ቀን 2012 ዓ.ም ለፌዴሬሽን ምክር ቤት ደብዳቤ በመጻፍ ውሳኔውን ተቃውሟል። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራህ ማክሰኞ ምሽት ከኢቲቪ ጋር ባደረጉት የስልክ ቃለ ምልልስ የትግራይ ክልል በደብዳቤ መልስ መስጠቱ ሳይሆን መፍትሄው ወደ ትክክለኛው ህገ መንግስታዊ ስርዓት መመለስ ነው ብለዋል። የፌዴሬሽን ምክር ቤት የላከው ደብዳቤ ህገ መንግስታዊና የፌዴሬሽን ምክር ቤት ውሳኔ እንዲከበር መሆኑን ገልጸው በዋናነት ያልነው ክልሉ የፌዴራል መንግስትን ስልጣን ያክብር፣ የፌዴሬሽን ምክር ቤትን ውሳኔ ያክብር፣ የፌዴራል መንግስቱን ከሚጎዳ ድርጊት ይቆጠብ ነው ሲሉም አስረድተዋል። አሁን አካሄዳቸውን ስናይ የመጫወቻ ሜዳ ውስጥ እያሉ የጨዋታውን ህግና ደንብ አይመለከተንም፣ የዳኛው ውሳኔ አይመለከተንም እንደሚሉ ነው የምንቆጥረው ብለው ሁሉንም የሚዳኘውና የሁሉም ነገር መሰረቱም ህገ መንግስቱ ስለሆነ የህገ መንግስት የበላይነትን በማክበር የትግራይ ክልል መንግስት ተገቢውን ማስተካከያ እንዲያደርግ እናሳስባለን ሲሉም አክለዋል። የክልሉ መንግስት በዚህ የሚቀጥል ከሆነ የፌዴሬሽን ምክር ቤት እንደገና በጉዳዩ ላይ ይወያይበታል ብለዋል። ከዚህ አንጻር የህገ መንግስት ምሁራን የፌዴሬሽን ምክር ቤት በህገ መንግስቱ አንቀጽ 62 ንዑስ አንቀጽ 9 እንደዚሁም ይህን የህገ መንግስት አንቀጽ ለማስፈጸም የወጣው አዋጅ ቁጥር 359ን ሊጠቀም እንደሚችል ይገልጻሉ። እንደ ዘርፉ ምሁራን ማብራሪያ መሰረት አዋጅ ቁጥር 359 ህዝባር 1995 ማለት የፌዴራል መንግስት በክልል ጣልቃ የሚገባበትን ስርዓት ለመደንገግ የወጣ አዋጅ ነው። በዚህ አዋጅ መሰረት የአዋጁ መነሻ ሀሳቦች ደግሞ የሚከተሉት ናቸው። በህገ መንግስቱ አንቀጽ 51 ንዑስ አንቀጽ 1 መሰረት የፌዴራል መንግስት ህገ መንግስቱን የመጠበቅና የመከላከል ስልጣንና ኃላፊነት የተሰጠው በመሆኑ በህገ መንግስቱ አንቀጽ 51 ንዑስ አንቀጽ 19 መሰረት ከክልል አቅም በላይ የሆነ የጸጥታ መደፍረስ ሲያጋጥም በክልሉ መስተዳደር ጥያቄ መሰረት የፌዴራል መንግስቱ የመከላከያ ኃይልን እንደሚያሰማራ በመደንገጉ በህገ መንግስቱ አንቀጽ 55 ንዑስ አንቀጽ 16 መሰረት በማናቸውም ክልል ሰብአዊ መብቶች ሲጣሱና ክልሉ ድርጊቱን ማቆም ሳይችል ሲቀር የህዝብ ተወካዮች ምክር ቤት በራሱ አነሳሽነትና ያለ ክልሉ ፈቃድ ተገቢውን እርምጃ እንዲወስድ ለፌዴሬሽን ምክር ቤትና ለህዝብ ተወካዮች ምክር ቤት የጋራ ስብሰባ ጥያቄ በማቅረብ የተደረሰበት እንዲሁም በህገ መንግስቱ አንቀጽ 62 ንዑስ አንቀጽ 9 በማናቸውም ክልል ህገ መንግስቱን በመጣስ ህገ መንግስታዊ ስርዓቱን አደጋ ላይ የጣለ እንደሆነ የፌዴሬሽን ምክር ቤት የፌዴራል መንግስቱ ጣልቃ እንዲገባ እንደሚያዝ የተደነገገ መሆኑ የሚሉት ናቸው። በዚህም መሰረት የዘርፉ ምሁራን እንደሚያትቱት የፌዴሬሽን ምክር ቤት የማስጠንቀቂያ ደብዳቤ መነሻው ይህ መሆኑን ነው። የፌዴሬሽን ምክር ቤት ህገ መንግስቱንና ህገ መንግስታዊ ስርዓቱን ይጥሳል ላለው የትግራይ ክልል እንቅስቃሴ ከትግራይ ክልል የተሰጠው ምላሽ ደግሞ የፌዴሬሽን ምክር ቤቱን መልሶም ህገ መንግስታዊ መሰረት የሌለው የማስጠንቀቂያ ደብዳቤ ሲል ገልጾታል። ከዚህ በተጨማሪም በፌዴሬሽን ምክር ቤት የተጻፈው ደብዳቤ የህገ መንግስቱን መርሆች የሚጥስ፣ የብሔር ብሔረሰቦችና ህዝቦች ሉዓላዊ ባለቤትነትን የሚጻረር በመሆኑ የትግራይ ብሔራዊ ክልላዊ መንግስትና ህዝብ በጽኑ ይቃወሙታል በማለት የተቃውሞ ምላሽ ሰጥቷል። በማከልም የትግራይ ብሔራዊ ክልላዊ መንግስት የሚያካሄደው ምርጫም ህገ መንግስታዊ ኃላፊነቱን መወጣቱ እንጂ ከፍላጎት የሚመነጭ አይደለም። የትግራይ ብሔራዊ ክልላዊ መንግስት ውሳኔም በክልሉ ህገ መንግስት የተመሰረተ ነው። ስለሆነም ምርጫ ማካሄድ ለህገ መንግስታዊ ስርዓቱም ዋስትና መስጠትና ኃላፊነትን መወጣትን ያመለክታል እንጂ ለህገ መንግስታዊ ስርዓቱም አደጋ ሊሆን አይችልም በማለት ተቃውሞውን አሰምቷል። ከዚህ አንጻር ሁለቱም ወገኖች የህገ መንግስቱን የተለያዩ አንቀጾች በመጥቀስ ህገ መንግስቱ እንዲከበር የሚያሳስቡና የሚያስጠነቅቁ ሲሆን ጉዳዩም የትኛው ወገን ለሙግቱ የሚጠቅመውን አንቀጽ መረጠ ወደሚል እይታ እየተገባ ይመስላል። ለዚህም አንዱ ማሳያ የፌዴሬሽን ምክር ቤት በደብዳቤው በትግራይ ክልል የሚካሄደው ምርጫ ህገ መንግስቱንና ህገ መንግስታዊ ስርዓቱን የሚጥስ ስለሆነ እንቅስቃሴውን በአስቸኳይ እንዲያቆም የሚጠይቅ መሆኑ ሲሆን ከዚህ በተቃራኒው የትግራይ ክልላዊ ምክር ቤት ምላሽም በተመሳሳይ የፌዴሬሽን ምክር ቤትን መክሰሱም ይስተዋላል። የክልሉ ምክር ቤት በጻፈው ደብዳቤም የትግራይ ክልልም ሆነ ሌሎች ብሔር ብሔረሰቦች ይቅርና ምርጫ ማካሄድ ከዚያ የበለጠና የሰፋ መብት እንዳላቸው በህገ መንግስቱ በግልጽ የተደነገገ መሰረታዊ መብት ነው በማለት ህገ መንግስታዊ መብቶች እንዲከበሩም ይጠይቃል። የፌዴሬሽን ምክር ቤትም ህብረ ብሔራዊ ስርዓቱን የማስቀጠል ፍላጎት፣ ተነሳሽነትና እንቅስቃሴ ባይሆን መደገፍ አሊያም አለማደናቀፍ እንዳለበት በማሳሰብ ይህ ሳይሆን ቀርቶ ሌላ ችግር ቢፈጠር ግን ኃላፊነቱን መውሰድ ያለባቸው በዚህ ህገ መንግስታዊ ድርጊት የሚሳተፉ አካላት መሆናቸውን ለማሳሰብ እንወዳለን በማለት ያስጠነቅቃል። እንዲህ ያለው መካረርና ፍጥጫም ወደማይፈለግ አቅጣጫ ከመሄዱ በፊት ግን የሁለቱን ወገኖች ቁጭ ብሎ መወያየት የሚያሳስቡ በርካቶች ናቸው። በዚህ መካረር መሃል የሚገኙት ሁለት ወገኖች የሚጠቅሱት ህገ መንግስትና የህዝቦች ሉዓላዊነትን ለማክበር በጠረጴዛ ዙሪያ የሚደረጉ ውይይቶችና ሰጥቶ መቀበሎች አይነተኛ ሚና እንደሚጫወቱ በመግለጽ አሁንም ሳይረፍድ የውይይት ምዕራፍ እንዲከፈት ይወተውታሉ። ሰናይ ጊዜ።